በጣም thank። ወይኔ እኔ እንዴት ነው አሁን ማደርግሽ አንቺ ትንሽ አንዴ ነካሁት።
እንደዚህ ሳነሳው እያመመኝ ነው።
የምርሽን ነው? እሺ እኔ ሐኪም ቤት እንሂዳ በቃ።
ሐኪም ቤት አልሄድም፣ በእናትህ በቃ ተወኝ።
ኧረ ሀይሚ በማርያም ይደብራል።
የኔና ታሳዝነችኝ ማርያምን። ሰላም ሰላም፣ ጤና ይስጥልኝ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ቆያችሁልኝ? እግዚአብሔር ይመስገን። የክርስቶስ ሰላም በያላችሁበት ይብዛላችሁ። ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ለቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉኝ። በእውነት በጣም ነው የማመሰግነው። 70,000 ያደርሳችሁኛል። እግዚአብሔር አምላክ አክብርልኝ። በጣም አመሰግናለሁኝ። እና ደግሞ ትላንትና ቅመሟ ግን አሳዝነኛለች። የእውነት መግቢያውን ካያችሁት በጣም ነበር ያስደነግጠው እና ያው አስደንግጠዋል። መጨረሻውም ነው እንዳያችሁትም ማለት ነው። እና በጣም አሳዝነኛለች። ያው በሽታም አትችልም የሆነች አለ አይደለ እና ይሄ እጇ ማለት ነው የሆነ ጊዜ ስትሻ ጋሽዬ ሲያሻት አይቻለሁኝ ማለት ነው። እና ይሄ ቀን ጠብቆ የሚመጣ ነገር ከሆነ ግዴታ ኤክስሬ መነሳት አለባት ብዬ አስባለሁኝ። ምክንያቱም የተሰበረ ነገር እንዳይሆን ማለት ከባድ ዕቃ አንስቼ ነው አለች እና ከባድ ነገር ስታነሳ እንደዚህ ጊዜ ጠብቆ የሚነሳባት የሚያማት ነገር ከሆነ በእውነት በጣም ከባድ ነው እና ነገ ከነገ ወዲያ ሳትል አቶ ብሩክ ኤክስሬ ያስነሳት ማለት ነው። እንኳን ደስ አለ። በጣም ደስ የሚል ስጦታ ነው የእውነት በጣም በጣም እኔ አልጠበኩም፣ ወርቅ ነው የሚል አልጠበኩም። እና ማለት ብዙ ነገር ይሰጣታል፣ ብዙ ስለሚሰጣት እኔም አለኝ ስትል ምንድን አላት ወርቁ በጭራሽ አልመጣልኝም ነበረ እና በአሁን ሰዓት ማለት ነው ኢትዮጵያ ውስጥ ወርቅ በስማም በጣም ውድ ነው። በጣም በጣም ማለት ነው። በዚህ አጋጣሚ ምናምን ይሄ እቃ ምናምን ከምትገዙ የእውነት ወርቅ ግዙበት፣ እዛ ታተርፉበታላችሁ ማለት ነው። እና በጣም ውድ ነው ማለት ነው። እና እግዚአብሔር አምላክ ይባርክልሽ። የእውነት ለሱ ደስታ ለኦዲየንሱም ደስታ ነው ማለት ነው። እና በጣም አስደስተሽናል። ትላንትና ምርጥ ስጦታ ነው የሰጠሽ። የእውነት 400,000 ብር ይሆናል የገዛችው 400,000 ብር ማለት ነው። በተዘዋዋሪ indirect direct ባትናገርም indirect እየተናገረች ነበረ። እና በጣም ደስ የምትወዱትን ሰው ከወርቅ በላይ ስጦታ የምትሰጡት አላችሁ። የምትወዱትን ሰው ወርቅ በብዙ ነገር ተፈትነው ያለፈ አይደለም እና በጣም ደስ ይላል። መጨረሻችን ያሳምርላችሁ፣ ያዝልቅላችሁ። እሱም በጣም ደንግጧል። ፊቱ ላይ ይነበባል እንዳያችሁት ማለት ነው። ማለት አልጠበቀም፣ በእውነት አልጠበቀም እንዲህ እንትን ይሆናል ብሎ ማለት ነው። እና እሱም አይፈረድበትም። የእውነት በጣም የደነገጠው ማለት ነው። ካሜራማኑ ራሱ ሲቆጣ ፊቱ ካያችሁት ማለት ነው በጣም ነው የሚያስፈራው። እና አንደኛው ስለሚወድሽ እኮ ነው ካያችሁት በሁሉም ቪዲዮ ማለት ነው። በቃ ካላቀፋት አይሆንለትም አለ እኮ እሱ ራሱ ማለት ነው። እና ያው የምትቀልድበት መስሎታል፣ እውነት አልመሰለውም መሰለኝ። እሱም ሳያቅ ነው። እና በጣም ነው ያሳዝንችኝ የሆነ ሰውነት እንትን እንዳለኝ በቃ እንትን ስትል ፔኑ እኔ ተሰማኝ ማለት ነው። እጅ እኮ በጣም ከባድ ነው። በጣም ማለት አንድ እሳት ራሱ ሲያቃጥላችሁ እንዴት እንደምትሆኑ ማለት ነው። እሷ ደግሞ ይህንን በዛ ላይ ግራ እጇ ነው አይደለ? አዎ ግራ እጇ ነው ማለት ነው። እና ይከብዳል። እና ኤክስሬ ተነሺ፣ ኤክስሬ ማለት ራጅ ማለት ነው። እና ራጅ ብትነሳ የዛኔ ራሱ ወዳውኑ መነሳት ነበረባት፣ ማስነሳት ነበረባቸው ማለት አሁን ቆይቷል እኮ በጣም ቆይቷል። አሁን ከታሸች ማለት ነው። እንደውም ሙቪ እየተቀለደባቸው ነበረ እና በጣም ቆይተዋል እና እስካሁን ድረስ አያችሁ አይደለ? ቀን ጠብቆ ነው የሚመጣው የሚነሳው ማለት ነው። በጣም ነው የሚከብደው። ቅመማችን አይዞሽ እመቤቴ በዘልፋፋው ቀሚሷ ትዳብስሽ። እሺ የኔ እናት።